ሰላም ውድ የቻናላችን ቤተሰቦች፣ በዛሬው ፕሮግራማችን እጅግ በጣም ወሳኝ የሆነ ርዕሰ ጉዳይ ይዘን መጥተናል። ይህም በእርግጥ የሴቶችን የማረጥ ጊዜን ማዘግየት ይቻላል በሚለው ርዕሰ ጉዳይ ዙሪያ አንስተን በስፋት የምንወያይ ይሆናል። ሙሉ መረጃውን ለማግኘት ይህንን ቪዲዮ ሙሉን በመከታተል እንዲሁም ደግሞ የቻናሉ ተደራሽነት እንዲሰፋ subscribe በማድረግ እንድትተባበሩን በትህትና ጠይቃለሁ። አክሰስ ቲዩብ ነው። ዶክተር መሰለ እባላለሁ። የማህፀን ስፔሻሊስት ሐኪም ነኝ። ማረጥን ማዘግየት ይቻላል የሚለውን እንደ መነሻ አድርገን እንነጋገራለን ማለት ነው። መልሱ አዎ ይቻላል የሚለው ይሆናል ማለት ነው። እንግዲህ ወደ እንዴት ይቻላል ወደሚለው ከመሄዳችን በፊት ማረጥ ምንድን ነው የሚለውን በእርግጥ የራሱ የሆነ ፕሮግራም እንሰራለታለን። ግን እንዲሁ ለጨረፍታ ማረጥ ማለት አንዲት እህት እድሜዋ ሲደርስ የሆርሞን መጠኖቿ እየቀነሱ ሲሄድ የወር አበባ የሚያቆምበትና ልጅ መውለድ የምታቆምበት ሌሎች ሌሎች ነገሮች የሚከሰቱበት የስርዓት ሂደት ነው ማለት ነው። ስለዚህ ይህ ማረጥ ከአንዲት እህት ወደ አንዲት እህት ይለያያል። So ይህንን የማረጫ ጊዜ ማዘግየት እንችላለን ወይ? አዎ፣ በቀላሉ ምንም cost ሳናወጣ በቤታችን በምናደርጋቸው ነገሮች ማረጥን ማዘግየት ይቻላል። ምክንያቱም ብዙ ጊዜ አሁን አሁን በሕክምና ላይ በሚያጋጥሙን ሂደቶች ላይ like 40 ዓመት ላይ፣ አንዳንዴ ከ40 ዓመት በታችም 45 እንደዚህ አካባቢ ላይ ሴቶች እህቶች ይህ የማረጥ ችግር እያጋጠማቸው ሲቸገሩ እናያለን። ምክንያቱም ማረጥ የራሱ የሆኑ ችግሮች ስላሉት ማለት ነው። So ይህንን ማዘግየት ይቻላል ወይ? እንግዲህ ሳይንሱ የሚለው average የማረጫ ጊዜ like 51 እንደዚህ አካባቢ አመት ላይ ነው። ግን ከዛ በፊት የሚከሰቱ ነገሮች አሉና ይህንን ማዘግየት እንችላለን ወይ ስንል አዎ እንችላለን ነው መልሱ። So የመጀመሪያው lifestyle modification ነው። የአኗኗር ዘዴን መቀየር ነው። So ከአመጋገብ ጀምሮ አጠቃላይ እስካሉን እንቅስቃሴያችን ድረስ የተፈጠሩ ነገሮች፣ ለምሳሌ ሰው አሁን በጣም የሚገርመው የ20 ደቂቃ ወይ የ10 ደቂቃ መንገድ በእግሩ መሄድ አይፈልግም። So ታክሲ መጠቀም ነው የሚፈልገው። በጣም ትንሽዬ መንገድ ታክሲ ተጠቅሞ ነው ሲሄድ የምናየው። እና so አኗኗራችንን lifestyle ኣችንን modify ማድረግ አለብን። እንቅስቃሴ ማድረግ አለብን። አመጋገባችን ማስተካከል አለብን። ሌሎች ነገሮች ማድረግ ይኖርብናል ማለት ነው። ስለዚህ lifestyle modification በማምጣት ማረጥን ማዘግየት ይቻላል ማለት ነው። ሁለተኛው ጡት ማጥባት። እንግዲህ ብዙ ፕሮግራሞች ላይ፣ ቪዲዮዎች ላይ ጡት ማጥባትን እንደ ቅመም እጨምራታለሁ። የምጨምርበት ምክንያት በጣም ብዙ የሆነ ጥቅም ስላላት። ጥናቶች እንደሚሉት እንግዲህ አንዲት እናት ከ7 እስከ 12 ወር ልጇን የምታጠባ ከሆነ የማረጥ እድሏን በደንብ ማዘግየት ትችላለች ነው የሚለው። ሶስተኛው ልጅ መውለድ። መውለድ በራሱ የማረጥ እድልን ያዘገያል። ጥናቶች እንደሚያሳዩት ከሆነ አንድ 9 ወር ሙሉ የቆየ ልጅ የወለደች እናት የማረጥ እድሏን በ8% ታዘገያለች። ሁለት ልጅ ከወለደች ደግሞ በ16% ታዘገያለች። እንግዲህ ይህ ጥናት ነው። ስለዚህ እነዚህን በማድረግ የማረጥ እድልን ማዘግየት ይቻላል ማለት ነው። በአራተኛ ደረጃ የምናየው ደግሞ አመጋገብን ማስተካከል ነው። በተለይ የምንመገባቸው ምግቦች like እንደ fish oil፣ የአሳ ዘይት አካባቢ ያላቸው ፕሮቲን ወይም ደግሞ ገንቢ ምግቦች፣ እንደ ዚንክ የመሳሰሉትና አትክልትና ፍራፍሬዎች፣ fruits፣ vegetables የመሳሰሉት ጤናማ የሆነ ምግብ፣ balanced የሆነ diet፣ ከሁሉም የተቀላቀለ። እኛ ጋር አመጋገባችን የሆነ ምግብ ላይ bulky እናደርጋለን፣ የሆነ ምግብ እንተው፣ ቀልቀል ማድረግ፣ ከአትክልትና ፍራፍሬዎችን መጨመር። ሌላው regular የሆነ እንቅስቃሴ ማድረግ ነው። So እንቅስቃሴ በምናደርግበት ጊዜ ነርቮች ይነቃቃሉ፣ ሆርሞኖች ይነቃቃሉ። So ማረጥ የሚለው የመከሰት እድሉን ያዘገያሉ ማለት ነው። ስለዚህ regular የሆነ exercise ማለት። ሌላው ደግሞ ለምሳሌ አንዳንድ ጥናቶች የሚያሳዩት dancing፣ የሆነ ቀለል ያለ ዳንስ ማድረግ። እነዚህ እንግዲህ የ blood flow ን ወይም ደግሞ የስርዓተ ደም ዝውውርን በማሳለጥ፣ የልብ ስርዓትን በማሳለጥ የሆርሞንና አጠቃላይ የ menstruation ወይም ደግሞ የወር አበባ ዑደቱን የተስተካከለ እንዲሆን ስለሚያደርጉ እነዚህን ነገሮች በማድረግ ማስተካከል ይቻላል ማለት ነው። ሌላኛው ለምሳሌ ovarian tissue reserve ወይም ደግሞ ovarian transplantation በማድረግ እንደዚሁ ማረጥን መከላከል ወይም ማዘግየት እንችላለን ማለት ነው። አንዳንድ ጥናቶች ለምሳሌ መማር በራሱ፣ educated መሆን፣ ማወቅ በራሱ ተጽዕኖ አለው በዚህ ቶሎ ማረጥ ላይ ማለት። ስለዚህ educated መሆን፣ መማር፣ ማወቅ ለዚህ የራሱ የሆነ አስተዋጽኦ ያደርጋል ማለት ነው። ስለዚህ እነዚህን ከላይ የጠቀስናቸውን ነገሮች በማድረግ አንዲት እህት የማረጥ እድሏን በተወሰነ መልኩ ማዘግየት ትችላለች ማለት ነው። So እንግዲህ እነዚህን ነገሮች በቤታችሁ ውስጥ መሞከር ማድረግ ትችላላችሁ ማለት ነው። ይህ information ወይም ይህ መረጃ ለሌሎች ተደራሽነት እንዲኖረው ፕሮግራሙን ወይም ደግሞ ቪዲዮን like እና share፣ subscribe በማድረግ እንድትተባበሩ እንጠይቃለን። ስለነበረን ጊዜ አመሰግናለሁ።